እሺ፣ አመሰግናለሁ አዳነና ምህረት፣ እንዲሁም ተመልካቾቻችን እንደምን አላችሁ? ዘወትር እሁድ እሁድ በፋና ቀለማት በቀጥታ ስርጭት በቤተሰብ ጥየቃ ሁላችሁም ቤት እንመጣለን እንደምንለው እንግዲህ ለዛሬ የተመረጠ አንድ ቤት ውስጥ እንሄዳለን። ግን ሰዓቱ ገና ነው። ዋናው ቤተሰባችን ጋር ከመሄዳችን በፊት በእግረ መንገዳችን ጎራ ብለን አንዳንድ ነገሮችን ጠቆም አድርገናችሁ ነው የምናልፈውና አሁን የምንገኘው ወደ ቤተሰብ መዳረሻችንን እግሬ ጣለን ጋር ምን አለ የሚለውን ልናሳያችሁ ነው። የፊታችን ሰኞ በአንድ ጀንበር 2 ሚሊዮን ችግኝ እንደሚተከል ይታወቃልና እኛም የድርሻችንን አሻራችንን እናኑር ሲሉ እዚህ የተገኙ ሙሽሮች አሉ። እንግዲህ አሁን የምንገኘው ሂልተን አካባቢ ብዙ ሙሽሮች ለፎቶ የሚመርጡበት ቦታ ላይ ነው። እዚህ ሙሽሮቹ ከፎቶ ባሻገር ሰርጋችንን መዘከሪያ እኛም የታሪካችን የእጃችንን እንወጣ ብለው ተገኝተዋል። ከነሱ ጋር ቆይታ የምናደርግ ነው የምንሆነው። አብራችሁን ትቆያላችሁ ብለን እናስባለን። እንኳን አደረሳችሁ። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። እንዴት ነሽ? ሰላም ነው?
እንኳን ደስ አለሽ።
እንዴት ነሽ? ሄመን እባላለሁ።
እሺ፣ ሄመን።
Yeah፣ ሄመን።
ሄመን ማ እንዴ?
ከበደ የአባቴ ስም።
ሞዴል አምባቸው እባላለሁ። እንዲሁም ሞዴል ሄመን ከበደ። የዛሬ በ21 የችግኝ ተከላን ማግስት ላይ እንገኛለን። እንዲሁም በአጠቃላይ ለሌላውም ሰው አርአያ ለመሆን እንዲህ የሰርጋችን ዕለት በችግኝ ተከላ በማሳለፍ ላይ እንገኛለን ማለት ነው።
ሄመን እና አምባቸው ትንሽ ግራ ገብቷችኋል፣ ተደናግጣችኋል። ሄመን በጣም ቀዘቀዘቻል።
አጋጣሚ ስለተገናኘን።
ኧረ አልቀዘቀዝኩም።
ሁለታችሁም በተመሳሳይ ሙያ ላይ ናችሁ።
አዎ።
ዛሬ እዚህ ችግኝ መትከሉ ትካሉ እንጂ ቆሞ ወሬ ያለ እንዴ ወይስ አልቆ ነው የደረስኩት? አልቋል። እሺ ጥሩ። ማን አነሳሳ? ሀሳቡ ምን አመጣ?
ያው አገር አቀፍ ጥሪ ስለሆነ እለቱን አጋጣሚውን በመጠቀም እንዲሁ ያው ለሌላውም ሰው አርአያ ዛሬ በእኛ በመትከላችን እንዲሁ busy ም ሰው ሁሉ busy ስለሆንኩኝ አይመቸኝም ሊል ይችላል። ትልቁ busy ደግሞ የሚያደርገው ሰርግ ነው። ስለዚህ ይሄኛውን ሰዓታችንን sacrifice አድርገን እኛ ብንተክል ሌላውም ሰው ተነሳሽነት ተነስቶበት ጥሩ ነገር ማድረግ፣ ምክንያቱም ነገም ለራሱ የሚጠቅመው ነው፣ ለልጆቹ ለልጅ ልጆቹ የሚሆኑ ጠቀሜታ ስላለው ያንን በመጠቀም ይሄን ነገር።
ሀሳቡ ማን አመጣው?
ሀሳቡ የእሱ ነው። በአጠቃላይ
ሲነግርሽ ምን አልሽ? ተቃወምሽ ወይስ እሺ አልሽ? ሚዜዎቻችሁስ እንዴት ተቀበሏችሁ?
ያው በደስታ ነው ሁሉም የተቀበለው። እኔም ደስ ብሎኛል። ይህንን ያው ማስታወሻ ነው። አንድም በዚህ ቀን በመዋሉ ደግሞ እኛም ደስ ብሎናል። ስለዚህ ሀገራችንንም ለም ለማድረግ የእኛም ትዳር ለም እንዲሆን በዛውም።
ትዳርና ችግኝ ተቆራኝቷል። ሚዜዎቹ የተከሉት ችግኝና እናንተ የምትተክሉት ልዩነት እንዳለው ሰምቻለሁ።
ጠቆሙሽ። አዎ፣ ያው እንግዲህ ሚዜዎቻችን ከኛ አርአያ ተነስተው ለወደፊት ፍቅራቸውን እንዲያብብ የችግኙ የአበባና የፍቅር አበባ ተክል ነው። ወደኛ ስንመጣ ደግሞ ወደ የልምላሜና የረጅም ዓመት ወይራ ነው ያደረግነው። ወይራ meaning ኡ ምንድን ነው? ረጅም ዓመት የሚቆይ ነው። Almost ለልጆች ለልጅ ልጆችሽ ድረስ የሚቆይ፣ ረጅም እድሜ የሚቆይ ነው። ስለዚህ ይሄ ትዳራችን በዚሁ ልክ እንዲቆይልን ፈጣሪን እንለምናለን ማለት ነው። ዛሬ እመቤታችን ነች። እመቤታችን ትርዳን፣ ፍቅራችንን ያሳምርልን ለማለት ያክል ነው። ያው ከነ ፎቶአችን ነው የምናደርገው ማስታወሻነቱ። ምናልባት ከ10 ዓመት ከ20 ዓመት በኋላ መጥተው የሚያዩት ሰዎች በጠቅላላ እንደ ቅርስ ነው። ገባሽ አይደል? አሁን እኛ እዚህ ምን ጥሩ እዚህ መናፈሻን ስንመርጥ ጥሩ መናፈሻ ሆኖ ጥሩ አየር የምናገኝበት በፊት የተተከሉ ናቸው። ስለዚህ እኛም ደግሞ አሻራችንን ብናሳርፍ ለልጅ ልጆቻችን ይሄ መናፈሻ ይሆንላቸዋል ብለን አስበን ነው።
አሁን ተክላችሁ ነው የምትሄዱት ወይስ የመንከባከብና የማሳደግ ኃላፊነት አለ?
የሚገርምሽ ዛሬ ይተከላል። በየወሩ እየመጣን ኃላፊነታችን በየወሩ እንደ anniversary በየወሩ እየመጣን እዚሁ ውሃ እያጠጣን በእርግጠኝነት ቪዲዮ እንቀርጻለን። እንግዲህ ዛሬ ዓመት ወይ ዛሬ 2 ዓመት ድጋሚ ባንቺ ፕሮግራም እንደምታዩ እርግጠኛ ነን ማለት ነው። አድጎ
ዛፉ ትልቅ ሲሆን እናንተም ትልቅ ሆናችሁ ወልዳችሁ ልጆቻችሁን ይዛችሁ እዚህ ጋር ነው ቤተሰብ
በእርግጠኝነት ፎቶ የሚነሱት መጽሐፍትም ይዘው መጥተው እዚህ እንደሚያነቡ እርግጠኞች ነን።
በጣም ደስ የሚል ለሌሎችም አርአያ የሆነ ነገር ነውና ፍቅር ተገላለጹ፣ መልካም ጋብቻ ልበልና ወደ ሚዜዎቹ ግን አንድ ነገር አልፋለሁ።
የኔ ፍቅር እጅግ በጣም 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 አከብርሻለሁ፣ እወድሻለሁ፣ አፈቅርሻለሁ።
ቃል ኪዳን ስነ ስርዓታቸውን እዚህ ሊያረጉት ነው መሰለኝ።
እንግዲህ ቄሶችም ሽማግሌዎችም እየጠበቁን ነው። ምሳ ፕሮግራም እየደረሰ ነው። እዛ ነው ወደዛ ነው የምንሄደው ማለት ነው። አሁን
እንግዲህ የኢትዮጵያ ሕዝብ የዓለም ሕዝብ በያለበት ሆኖ ሰርጋችሁን እንዲሁም ታሪካዊ ስራችሁን እያየ ነውና ማለት የምትፈልጊው ነገር ካለ አንቺም ፍቅርሽን ንገሪና እወቁልን ምናምን አያስፈልጋችሁም።
እወቁልን ነው እንጂ እንደውም መላ በዓለም ለምትገኙ ለምታውቁን ባለሙያዎች ወይ ደግሞ ቤተሰቦቻችን ያው ላልጠራናችሁ ይቅርታ ይደረግልን። ያው በህዝብ ፊት እያከበርን ነው። እናመሰግናለን።
በጣም ደስ ይላል።
ደስ ይላል። እናመሰግናለን። እዚህም አንቺ ማክብረሽን ስለመጣሽ የዚህ ታሪካዊ ቀን እሱንም አመሰግነዋለሁ።
እናመሰግናለን። እወድሃለሁ።
ጉድ ጉድ እያለ ነው።
እወድሃለሁ።
እጅግ በጣም አመሰግናለሁ። እኔ ፍቅር በጣም አፈቅርሻለሁ።
በጣም ቸኩሏል። እዚህ ጋር ስትተክሉና ወዲያ ወዲህ ይላል። ወደ እሱ ነው የሚሄደው። ደግሞ መጣው ወደ አንተው ልታወቅ።
አበራ ፉቺ ይባላለሁኝ።
ሚዜዎቹን ወክለ ጥያቄ ላነቀርብ ነው። እነሱ ወይራ ሲተክሉ እናንተ አበባ የተከላችሁት ፍቅራችሁ እንዲደረጅ ነው ሰማውና ትንንሽ ሰርግ ትልልቅ ሰርግ ላይ ትንንሽ ሰርግ የሚባለው ሰራ እንዴ? ተረድታችሁኛል? ታዲያ ለምን? እሺ፣ ለሙሽሮቻችሁ መልካም ምኞትን ተመኝታችሁላቸው የሆነ ነገር ብለን እነሱም ችግኛቸውን እየተከሉ ነው፣ እናበቃለን።
እንደሚተክሉት የወይራ ዛፍ እንደ ይሄ የሚቆይ ትዳር ይስጣቸው። ትዳራቸው ልክ እንደ ወይራ የጠነከረ ይሁንላቸው። ይህንን ምኞታችንን ሁላችንም በጋራ አቅርበንላቸዋል። መልካም የጋብቻ ዘመን ይሁን። በጣም ደስተኞች ነን በእነሱ ጋብቻ ደስ ብሎናል።
በጣም ደስ ይላል። ወንድ ብቻ ለምን እድል ሰጠሽ ልባል መሰለኝና ከሴቶቹ አንድ ሰው ወክሉ፣ ቶሎ በሉ። እሺ እኔ እናት ነይ ቀረብ በይና መልካም ምኞትሽን ንገሪያቸው። የዛሬ ችግኝም የፈጠረብሽንና አንቺ ከነሱ የተማርሽውን ንገሪ።
እኔም ወደፊት ያው ስናገባ እንደነሱ መተን እንተክላለን እና መልካም ጋብቻ እንመኝላቸዋለን።
2 ሚሊዮን ችግኝ በነገ ብቻ አይቆምም አይደል?
አዎ፣ እንንከባከባለን እየመጣ።
በጣም ደስ ይላል። በጣም አመሰግናለሁኝ። አግዟቸውና ሰብሰብ ብለን በመልካም ምኞት እናብቃላቸው።
ይትባረክ
እንግዲህ ተመልካቾቻችን እንደተመለከታችሁት በዚህ በሂልተን አካባቢ ባለው ሙሽሮች ለፎቶ የሚመርጡትን ቦታ የራሳቸውን አሻራ በእለት ዕለት መታሰቢያም ቢሆነውን የራሳቸውን ችግኝ አበርክተዋል። ነገ የሚጠበቅብን 200 ሚሊዮን ችግኝ በአንድ ቀን የሁላችንም ኃላፊነት ነውና እነሱ ዛሬ ጀምረውታል። ለዛሬ የነበረን የእግረ መንገዳችን ይህንን ይመስላል። በቤተሰብ ጥየቃ ቆየት ብለን ደግሞ ድጋሚ እንገናኛለን። አብራችሁን ስለሆናችሁ እየተመለከታችሁን ስለሆነ እናመሰግናለን። መልካም ጊዜ ድጋሚ።